በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ናአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እኛም እናመሰግንሃለን። ስለ ቅዱሳን ነቢያት፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን ጻድቃን ሰማዕታት፣ ስለ ትጉሃን መላእክት እግዚአብሔር ሆይ ጸሎታችንን ልመናችንን ተቀበልልን። ሀገሩን ከጥፋት ሰውን ከመቅሰፍት ከመከራ ሥጋ ከመከራ ነፍስ ሰውረን ጠብቀን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአበውየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ። ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ባርክኒ ወቀድስኒ ኦ እግዝእትየ ማርያም በከመ ባረኪዮ ለቅዱስ ኤፍሬም። እግዝእትየ ፍትሕኒ እማእሰሩ ለሰይጣን እሙ ለመድኅን ወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ተሰመይኪ ፍቅርተ ኦ ቡርክት እምአንስት። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ ዘእንበለ ውላጤ ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን። ሰአሊ ለነ ቅድስት። ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ መለኮት ንጹሕ ዘአልቦ ሙስና ዘዕሩይ ምስለ አብ ወቦቱ አብሰራ ለንጽሕት ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ ዘተሰብአ እምኔኪ ዘእንበለ ርኵስ ደመረ መለኮቶ። ሰአሊ ለነ ቅድስት። መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን ምስለ እግዚአብሔር ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ሰአሊ ለነ ቅድስት። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። ሰአሊ ለነ ቅድስት። አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም ብርሃን ዘእምብርሃን ዘአልቦ ጥንት አምላክ ዘእምአምላክ ዘበአማን ዘተሰብአ እምኔኪ ዘእንበለ ውላጤ ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ። ሰአሊ ለነ ቅድስት። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ። ሰአሊ ለነ ቅድስት። ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ። አንቲ ውእቱ ጽጌ መዓዛ ሠናይ እንተ ሠረጸት እምሥርወ እሴይ። ሰአሊ ለነ ቅድስት። በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማይ ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ። ሰአሊ ለነ ቅድስት። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ። አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል። አንቲ በአማን ምክሐ ዘመድነ ወሰአሊተ ሕይወት ለነፍሳቲነ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ ይጸግወነ ሣህሎ ወምሕረቶ ይስረይ ኃጢአተነ በብዝኃ ምሕረቱ። ሰአሊ ለነ ቅድስት። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ባሕኪ ማርያም ሐዳሰ ሕይወት ጣዕዋ። ይቤላ መልአክ ለማርያም ተወከፍዮ ለቃል ኀቤኪ ይመጽእ ወበማኅፀነ ዚአኪ የኀድር። እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ሥነ ዚአሃ ወተወልደ እምኔሃ። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘእምገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፍኅረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት። ወርእያ ደንገፀት እምቃሉ ወሐለየት ወትቤ እፎኑ ከመዝኑ እንጋ አሜሃ ኢተአምኁ። ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ። ውእቱ ዐቢይ ወይሰመይ ወልደ እግዚአብሔር ልዑል። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም ወአልቦ ማኅለቅት ለመንግሥቱ። ትቤሎ ማርያም ለመልአክ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ እፎኑ ይከውነኒ? አውሥአ መልአክ ኀቤሃ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቀቲሃ ወበርእሳቲሃ ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ትቤሎ ማርያም ለመልአክ ነያ አመቱ ለእግዚአ ኵሉ ነያ አመቱ ይኩነኒ በከመ ትቤለኒ። ይቤላ መልአክ ሰላም ለኪ። ይቤላ ገብርኤል ሰላም ለኪ ማርያም ድንግል ሰላም ለኪ ወላዲተ አምላክ ሰላም ለኪ ማርያም ቅድስት ሰላም ለኪ ማርያም ቅድስት ሰላም ለኪ ማርያም ውድስት ሰላም ለኪ ማርያም ንጽሕት ሰላም ለኪ ማርያም ፍሥሕት ሰላም ለኪ ማርያም ብፅዕት ሰላም ለኪ ማርያም ቡርክት ሰላም ለኪ ማኅደረ መለኮት ሰላም ለኪ ደብተራ ፍጽምት ሰላም ለኪ እኅተ መላእክት ሰላም ለኪ ወእመ ኵሉ ሕዝብ ሰላም ለኪ። እግዝእትነ ማርያም ሰላም ለኪ ሰላማዊት ሰላም ለኪ ቀደሰኪ ለማኅደሩ ልዑል ሰላም ለኪ አብደረኪ ወኀረየኪ ከመ ትኩንዮ ማኅደሮ ሰላም ለኪ በአልባሰ ወርቅ ዑጹብት ወቡርክት ሰላም ለኪ ክነፈ ርግብ በብሩር ዘግቡር ሰላም ለኪ ወገበዋቲሃኒ በሐመልማለ ወርቅ ማርያም ስርጉት ሰላም ለኪ ኆኅተ ምሥራቆሙ ለብርሃን ሰላም ለኪ ትበርሂ እምፀሐይ ወትትሌዓሊ እምአድባር ሰላም ለኪ ማርያም ኅርይት ወክብርት ሰላም ለኪ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከመ ያድኅነነ አመ ይመጽእ በስብሐት ምስለ መላእክቲሁ ቅዱሳን አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ ወምስለ ኵሎሙ ቅዱሳን ወሰማዕት ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካነ ምዕራፈ ቅዱሳን ሀገረ ዮርዳን ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ትኩነነ ወልታ። ኦ ማርያም አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ ኢትግድፈነ። ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ ኢትግድፈነ። ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ ኢትግድፈነ። ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። አበሳነ ኢይዝክር ወኃጢአተነ ያቍርር ወጸሎተነ ያሥምር። አምላከ ቅዱሳን እግዚአብሔር ሆይ፣ አበሳ ኃጢአታችንን በደላችንን አስተስርይልን፣ ይቅር በለን፣ ማረን፣ እራራልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ ጸሎታችን፣ ጩኸታችን፣ ልመናችንን ሁሉ በቸርነት በምሕረት በይቅርታ ተቀበልልን። ከንቱ ድካም ከንቱ ጩኸት አታድርግብን። ሀገራችንን ዓለማችንን ሁሉ በጽኑ ሰላም ሰላም አድርግልን። እኛ ባጎደልን እኛ ባነጠፍን በአፈ መላእክት ሞልተህ ጸሎታችን ጩኸታችን ሁሉ ስማልን ተቀበልልን ብለን እንማጸናለን። ለሁላችንም መጨረሻችን አሳምርልን ብለን እንማጸናለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ተንሥኡ ለጸሎት። እግዚኦ ተሣሃለነ። ሰላም ለኵልክሙ። ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ነፍስነሰ ትሴፈዎ ለእግዚአብሔር እስመ ረዳኢነ ወምስካይነ ውእቱ እስመ ቦቱ ይትፌሣሕ ልብነ። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና፣ ልባችን በእርሱ ደስ ይለዋልና። ነፍስነሰ ትሴፈዎ ለእግዚአብሔር እስመ ረዳኢነ ወምስካይነ ውእቱ እስመ ቦቱ ይትፌሣሕ ልብነ። ነፍስነሰ ትሴፈዎ ለእግዚአብሔር እስመ ረዳኢነ ወምስካይነ ውእቱ እስመ ቦቱ ይትፌሣሕ ልብነ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ናኀሥሥ እምኀቤከ። ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አዕርፎሙ ወለድውያነ ፍጡነ ፈውሶሙ እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባላሔ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ አምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ ነሥኡ እስመ ቀርበት ይእቲ መንግሥተ ሰማያት። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከሉቃስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው ለዘላለሙ አሜን። የሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 48። ይህንንም ወዘንተ ብሂሎ አመልዐ ቅድመ ወዐርገ ኢየሩሳሌም። ይህንንም ተናግሮ ጉዞውን አቀና፣ ወደ ኢየሩሳሌምም ወጣ። ወደ ቤተ ፋጌና ወደ ቢታንያ ስሙ ኤሌዎን ወደሚባለው ደብረ ዘይት ተራራ አጠገብ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው አገር ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ አህያ ታገኛላችሁ፣ ፈትታችሁ አምጡልኝ። ለምን ትፈታላችሁ የሚላችሁ ቢኖር ጌታው ይሻቸዋል በሉ። የተላኩትም ሂደው እንዳላቸው አገኙ። አህያውንም ፈቱ። አህያውንም ሲፈቱ ባለቤቶቹ ግልገሉን ለምን ትፈቱታላችሁ አሏቸው። እነርሱም ጌታው ይሻቸዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱት። በግልገሉ ላይም ልብሳቸውን ጎዝጉዘው ጌታ ኢየሱስን በዚያ ላይ አስቀመጡት። ሲሄዱም በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይት ዐቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ይላቸው፣ እግዚአብሔርንም በታላቅ ቃል ያመሰግኑት ዘንድ ጀመሩ። በእግዚአብሔር ስም የሚመጣ ቡሩክ ነው፣ የእስራኤል ንጉሥ ቡሩክ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ። ከፈሪሳውያንም በሕዝቡ መካከል መምህር፣ ደቀ መዛሙርትህን ገሥጻቸው ያሉት ነበሩ። እሱም መልሶ ልንገራችሁ፣ እነዚህ ዝም ቢሉ እሊህ ድንጋዮች ይጮኻሉ አላቸው። በደረሰ ጊዜም አገሪቱን አይቶ አለቀሰላት፣ እንዲህም አላት፦ አንቺም ብታውቂስ ሰላምሽ ዛሬ ነበረ፣ ከእንግዲህ ወዲህማ ከዓይንሽ ተሰወረ። ጠላቶችሽ አንቺን የሚከብቡበት ቀን ይመጣል፣ ይከትሙብሻል፣ ያስጨንቁሻል፣ በአራቱ ማዕዘን ሰብስበው ይይዙሻል፣ አንቺን ወግተው ይጥሉሻል፣ ልጆችሽንም ከአንቺ ጋር እየወጉ ይጥሏቸዋል። ድንጋይ በድንጋይ ላይ አይተውልሽም፣ የይቅርታሽን ቀን አላወቅሽምና። ወደ ምኵራብም ገብቶ በቤተ መቅደስ የሚሸጡትን የሚገዙትን ሁሉ አስወጣ። የለዋጮችንም ሰደቃ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ጽሑፍ አለ፣ እናንተ ግን የሌቦችና የቀማኞች ዋሻ አደረጋችሁት አላቸው። ዘወትር በምኵራብ ያስተምራቸው ነበር። የካህናት አለቆች፣ ጻፎችና የሕዝብ ታላላቆችም ሊገድሉት ይሹ ነበር፣ ግን የሚያደርጉትን አጡ። ሕዝቡ ሁሉ ትምህርቱን ለመስማት ይሰባሰቡ ነበርና። ከኦሪትና ከነቢያት አንዲት ቃል ከምትቀር የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ርቱዕ ይደሉ። ለከ ለአብ ዘኢይማስን መድኃኒተ ነፍስነ ወመሠረተ ጥበባት። የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረግህልን የሕሊናችንን ጨለማ አርቀህ ካንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ፣ በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ፣ በልጅህ ሞት አዳንህ፣ የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። አቤቱ አንተን እናመሰግንሃለን። ንሴብሐከ እግዚኦ። ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅህ ወዳጅህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮችህ እናመሰግንሃለን።
ንዌድሰከ
እግዚኦ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከሀገራቸው የተሰደዱትን የሚቀበላቸው፣ የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምዕመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእይዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ፣ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃል፣ በሥሉስ አካል በእንተ ማርያምም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት፣ በአምልኮ፣ በምስጋና፣ በተማጽኖ ወደ አንተ የሚጸልዩትን የሚማጸኑ ልጆችህን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ስማልን። የታመሙት ወገኖቻችን ፈውስልን። በተለያየ ጸዋትወ መከራ ውስጥ ያሉትን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ይህን የፈተና ጊዜ ያለመግባባት ጊዜ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን ብለን እንማጸናለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር በል ለቅዱሳን ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ለኃጢአት ማስተስረያ ከልጅነት እስከ እውቀት የሠራችሁትን ኃጢአት ያስተስርይላችሁ። ሁላችሁም በያላችሁበት በየስማችሁ ከኃጢአት ማሰሪያ የተፈታችሁ የተለያችሁ ንጹሐን ቅዱሳን ቡሩካን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ።
በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በይቅርታው ጠብቆ ከዚህ ሰዓት አድርሶን እንድናመሰግነው፣ እንድንማጸነው፣ እንድናከብረው በፊቱ ያቆመን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለ ፍጹም ምሕረቱ ቸርነቱ መግቦቱ ለእርሱ ለልዑል አምላካችን ለእግዚአብሔር ክብር ምስጋና ይግባው። አሜን። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው፣ እንደየክብራቸው፣ እንደየጸጋቸው፣ እንደየባለሟልነታቸው ክብር ምስጋና ይድረሳቸው። አሜን። ነፍስነሰ ትሴፎ ለእግዚአብሔር እስመ ረዳኢነ ወምስካይነ ውእቱ እስመ ቦቱ ይትፌሣሕ ልብነ። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና፣ ልባችን በእርሱ ደስ ይለዋልና ይላል። ልባችን በእግዚአብሔር በአምላካችን ደስ ይለዋል። አዎ ደስ ይለዋል። የተከፈለልን ዋጋ ያስደስታል። ፍቅሩ ሲገባን፣ ክብሩ ሲገባን የእግዚአብሔር አምላካችን አዎ ያስደስታል። እንዲህ ያለ ፍቅር ተብሎ ማለት ነው። ልቡና ያስደስታል። የተከፈለ ዋጋ ብዙ ስለሆነ የገባቸው አባቶቻችን ለእግዚአብሔር የሚከፍሉት ቢያጡ ራሳቸውን ጥለዋል ማለት ነው። ስለዚህ ነፍሳችን በእግዚአብሔር ደስ ይላታል። በመዝሙረ ዳዊት መዝሙር 32 በቅንፍ 33 ቁጥር 20 ላይ ነፍሳችን በእግዚአብሔር ደስ ይላታል እያልን ነው ስንዘምር የነበር። ነፍሳችን በእግዚአብሔር ደስ ይላታል። አዎ ነፍሳችን እግዚአብሔርን ተስፋ ታደርገዋለች ነው እንጂ ነፍስነ ትሴፎ ለእግዚአብሔር፣ ነፍሳችን እግዚአብሔርን ተስፋ ታደርገዋለች። አዎ በስጋ የስጋ መከራ ሲኖር እሱ ያውቃል። የተስፋ አምላክ እግዚአብሔር ያውቃል አይደለም የምንለው? ነቢዩ በመዝሙሩ አስቀድሞ አስተማረን። እኛም ተስፋ አድርገን ነው ምንኖረው አይደለም? ነፍሳችን ይቅርና ስጋችን በእግዚአብሔር አይደለም የሚኖረው? ድርሰቱ ስለሆነ ነው። ስጋችንን በእሱ ቸርነት ነው የሚንቀሳቀስ። ይሄ እንዲህ የተዘረጋው እጅ ድርቅ ብሎ እንጨት ብሎ ቢቀር እንዲህ አይልም እኮ። እኛ የቆምነው እንደ ቆምን ቀጥለን ብንቀር እኮ ይቻላል። እግዚአብሔር መጋቢው እሱ ስለሆነ ግን በእሱ ቸርነት በሱ መግቦት ይንቀሳቀሳል። ይህ እንደፈለግ ይታዘዘናል ማለት ነው። ስለዚህ ነፍሳችን እግዚአብሔርን ተስፋ ታደርገዋለች። በእሱ ደስ ይለናል። ልባችን በእርሱ ደስ ይለዋል ነው። ይሄ ግን ካፋችን ነው ከልባችን ነው የሚለውን ራሳችን ልንመረምር ያስፈልጋል። እግዚአብሔርን ተስፋ ስናደርግ ታሞ የተነሳ ውለታውን ረሳ እንዳንሆን ማለት ነው። የረሱ ብዙዎች ናቸው። የዘነጉ የእግዚአብሔርን ቸርነት የእግዚአብሔርን ተስፋ የረሳው ብዙ ነው። የረሳው ብዙ ስለሆነ ነቢዩ ግን ነፍሳችን እግዚአብሔርን ተስፋ ታደርገዋለች አለ። እኛስ ተስፋ ካደረግነው ለተስፋችን ምን ያህል ዋጋ እየከፈልን ነው በራሳችን ብለን ራሳችንን እንጠይቅ። ለተስፋችን ምን ያህል ዋጋ እየከፈልን ነው? ትውልዱ፣ ዓለሙ ወይም የአዳም ልጅ ሁሉም ሲሯራጥ የምናየው ሆዴ ይሙላ ደረቴ ይቅላ ለማለት ነው። ለጊዜው ይመቸኝ፣ በስጋ ይሙላልኝ፣ ይመቸኝ፣ ለስጋ ፍላጎት ነው እየተሮጠ ያለ እየሮጥን ያለው። ስጋችን እንዳይጎድልብን ለስጋችን ብዙ ዋጋ እየከፈልን ነው። ለስጋችን የከፈልነውን ያህል ዋጋ ለነፍሳችን ከፍለናል ወይ ብለን ግን ራሳችን ጠይቃለን ወይ? ለስጋችን የደከምነውን ያህል ለነፍሳችን ምን ያህል ዋጋ እየከፈልን ነው? እግዚአብሔር ነፍሳችን እግዚአብሔርን ተስፋ ታደርገዋለች ብለን ካል ለስጋችን ይኸው 24 ሰዓት እየሮጥን ነው፣ እየደከምን ነው፣ እየተንቀሳቀስን ነው። ለስጋችን እንዳይራብ፣ እንዳይጠማ፣ እንዳይጎዳ ብዙ እንክብካቤ እየተደረገለት ነው ስጋ ለስጋ። ለነፍስሳ እየተከፈለለት ነው ዋጋ እየተዋለለት ነው። ልንጠይቅ ያስፈልጋል የእግዚአብሔር ልጆች። ለስጋችን የደከምነውን ያህል ለነፍሳችን ደክመናል ወይ? ክርስቶስ ኢየሱስ ክርስቶስ ለእኛ ዋጋ ከፍሎልናል። ለነፍሳችን ለስጋችንም ስጋችን በሲኦል በስቃይ ይሰቃይ ነበርና በእሳት ይቃጠል ነበርና ለዚያ እኮ ነው ዋጋ የተከፈለልን። ሰላምሽን አላወቅሽምና አይደል ያለ ወንጌሉ፣ ከፊትሽ ተሰወረ፣ ሰላምሽን አላወቅሽምና የይቅርታሽን ዘመን አላወቅሽምና ነው የተባለ። በሀገሪቱ ሰዎችን ነው እየተነገረ። የይቅርታን ዘመን አላወቅንም። የተደረገልን ይቅርታ፣ ምሕረት፣ ቸርነት በቋንቋ የሚገለጥ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ምሕረት አላወቀም እኮ ትውልዱ። የእግዚአብሔር ቸርነት ስላላወቀው ነው። አዎ ምን አለ? አንቺን ይጥሉሻል፣ ልጆችሽንም ከአንቺ ጋር ይጥሏቸዋል፣ ድንጋይንም በድንጋይ ላይ አይተውሽም አይተውልሽም፣ የይቅርታሽን ዘመን አላወቅሽምና አይደል እያተባለ ሲነበብ የነበረ ቅዱስ ወንጌሉ፣ አሁን ስንሰማው የነበረው ቅዱስ ወንጌሉ በሉቃስ ወንጌል ምዕራፍ 19 ከቁጥር 41 ጀምሮ ምንድን ነው ስለ ኢየሩሳሌም መጥፋት ብሎ የተናገረ። አዎ በሀገሪቱ ሰዎችን ነው ሲናገር ነው። የይቅርታሽን ዘመን አላወቅሽምና ሰላምሽ ከአንቺ ተሰወረ። አዎ ሰላሙ ከሰው ልጆች ተሰውሯል። ያ ለኢየሩሳሌም ለክፋቷ በወቅቱ ለነበሩት ሰዎች ለክፋታቸው ለፈጸሙት ግፍ የሚመጣባቸው መቅሰፍት ነው የተነገረ። ለፈጸሙት ግፍ አምላክ ወልደ አምላክን ያለ በደሉ ያለ ጥፋቱ በፈጸሙበት ግፍ አዎ፣ ክርስቶስ ካረገ ከ40 ዘመን በኋላ ኃያላን ነገሥታት ተነስተው እንዳልነበር አድርገዋቸዋል። በዓለሙ በትነዋቸዋል እስራኤላውያንን። ያ ክፋታቸው ማለት ነው። ያ ግፋቸው፣ የሰሩት ስራ፣ ያ የስጋ ቅጣት ማለት ነው። የስጋ ቅጣት የነፍሱም ደግሞ ይቀጥላል እስካላመኑበት ድረስ፣ እስካላመኑበት ድረስ የነፍሱም ደግሞ ይቀጥላል። የስጋ ጥፋቱ ለጊዜው ከሀገራቸው በዓለሙ እንዲበተኑ ሆነዋል። ይህ የስጋ ቅጣት ለጊዜው ማለት ነው። የስጋ ቅጣቱ በነፍስም ይቀጥላል ማለት ነው። ይህ ለትምህርት ነው። ዛሬም ቢሆን በእሱ የማያምን ሁሉ አምኖ በሕጉ እሱ አምላክ ፈጣሪ በሰራው ሕግ የሚኖር ሁሉ ቅጣቱ አለ። ዓይናችን እየሰማ ጆሮአችን፣ ዓይናችን እያየ ጆሮአችን እየሰማ መቀጣት፣ መቃጠል ከባድ ነው። እግዚአብሔር አምላክ ከዚህ ይሰውረን። እሱ የሚወደውን ስራ እንድንሰራ፣ በሕጉ በአምልኮቱ በስርዓቱ ጸንተን እንድንኖር እግዚአብሔር አምላክ ልባችን ይመልስልን። ከአንቺ ተሰውሯል፣ የይቅርታሽን ዘመን አላወቅሽምና። የይቅርታን ዘመን ሳናውቅ፣ የምሕረት ዘመኑን ሳናውቅ ከእኛ ሲሰውር ከባድ ነው፣ ከባድ ነው በእውነት። ትውልዱ ተሰውሮበት የስጋ ኑሮ የማያልፍ እየመሰለን የስጋ ኑሮ እየኖርን እንግዲህ ነፍሳችን እግዚአብሔርን ተስፋ ታደርገዋለች አለ ነቢዩ፣ ነቢየ እስራኤል፣ ነቢየ ልዑል፣ የልዑል እግዚአብሔር አፍ፣ የልዑል እግዚአብሔር ልቡና። ነፍሳችን እግዚአብሔርን ተስፋ ታደርገዋለች። ተስፋ ያደረገውማ ተጠቅሟል። ዘመኑን ዘመን ሳይል ኑሯል። ዘመኑን ለእግዚአብሔር ኑሯል። ለእግዚአብሔር ኖረ ማለት ለራሱ ክብር የተሻለውን ምርጫ፣ ለተሻለው ክብር ምርጫ ኑሯል። በረከቱ ከሁላችን ጋር ይሁንና ኢትዮጵያዊ ንጉሥ አፄ ካሌብ ዛሬ ቅድስት ቤተ ክርስቲያናችን ትዘክራቸዋለች ማለት ነው። ጻድቁ መናኙ ንጉሥ፣ አዎ፣ እግዚአብሔርን በአስተዳደሩም ሆነ በአምልኮቱ ያስደሰተው፣ በመጨረሻ ወደ ምናኔ ዓለም የሄደው ጻድቁ ንጉሥ አፄ ካሌብ እግዚአብሔርን ተስፋ በማድረግ ነው። የዚህ የምድራዊ ንግስና ነፍስ ሰው ምንድን ነው ክርስቶስ በወንጌሉ ያለው? ሰው ዓለሙን ቢገዛ ቢነዳ ቢገዛ ምን ይጠቅማል በነፍሱ ከተጎዳ? ሰው ዓለሙን ቢገዛ ቢነዳ ምን ይጠቅማል በነፍሱ ከተጎዳ የሚለውን አምላካዊ ቃል በሕሊና አሳድሮ በዘመነ በነበረበት በአስተዳደሩ ዘመንም እውነተኛ መሪ፣ ሕዝቡን በአግባቡ እየመራ ይኖራል። መጨረሻም እግዚአብሔር የሚወደውን የሚፈልገውን ነገር ስላደረገለት በምናኔ ሕይወቱን ያሳለፈ መታደል እኮ ነው። ምን ያደርግልኛል እኔ እዚህ በንግስና ብኖር ብሎ ንግስናን ያህል ነገር ትቶ መመነን ማለት በእውነት መታደል ነው። በእውነት እግዚአብሔር አምላክ የአባቶቻችን ልቡና ለዘመኑ ትውልድ እግዚአብሔር ያድልልን። የአባቶቻችን አስተሳሰብ፣ የአባቶቻችንን መልካምነት፣ ቀናነት፣ ፈሪሃ እግዚአብሔርነት ለዘመኑ ትውልድ እግዚአብሔር አድሎን እግዚአብሔር አምላካችንን የሚደሰትበትን ስራ እንድንሰራ ፈቃዱ ይሆንልን። እንግዲህ የጻድቁ ንጉሥ አፄ ካሌብ ኢትዮጵያዊ፣ ብዙ ጊዜ የሌሎችን የቅዱሳን ገድል፣ የውጭ ዓለም ቅዱሳን ገድል ነው የምንሰማ። ኢትዮጵያ እኮ ሀገራችን የቅዱሳን ከተማ ናት። እኛ የማናውቃቸው ብዙ ቅዱሳን አሉ። በእውነት ብዙ ቅዱሳን አሉ። ከነገስታቱ ጀምሮ ማለት ነው። ከነገስታቱ ጀምሮ ለእግዚአብሔር የኖሩ፣ ለሕዝቡም የኖሩ፣ መንግስታቸውን ትተው የመነኑ ቅዱሳን ነገስታት በረከታቸው ይደርብን። እንዳልኩት የእነሱ ልቡና ለእኛም ይስጠን።
ቅዱሱ ንጉሥ አፄ ካሌብ በዓለም ያሉ አብያተ ክርስቲያናት በትልቁ ያከብሩታል ይላል። ኢትዮጵያውያን ብቻ አይደሉም የሚያከብሩት፣ በዓለም ያሉት ሁሉ። ለምንድን ነው በዓለም ያሉት ሁሉ ሊያከብሩት ያስፈለገበት ምክንያት? ውለታው ብዙ ስለሆነ፣ ውለታው ዓለም ያደነቀው ውለታ ስላላቸው ማለት ነው። ኢትዮጵያ ውስጥ ግን በአንድ አካባቢ ብቻ ነው የሚከበረው። በሰሜኑ አካባቢ ይከበራል። በአክሱም በመጀመሪያዋ ቤተክርስቲያናችን ማለት ነው። ውለታው ምናኔውና ቅድስናው የማይረሳ ነውና እንኳን በእምነት የሚመስሉን ይቅርና የማይመስሉን የምስራቅ ኦርቶዶክሶች፣ ካቶሊኮች ዓመታዊ በዓሉን ያከብራሉ። በጥቅምት ወር ያከብሩታል ይላል። አሁን ኅዳር 26 ቀን የሚከበር ሰማዕታተ ናግራን ተብሎ የሚዘከረው ዕለት ናግራን ማለት የዛሬዋ የየመን አካባቢ የክርስቲያን ሀገር ነበረችና የዛሬውን አድርገውና እግዚአብሔር በያን ጊዜ የክርስቲያን ሀገር ነበረች። ሌላ የውጭ ኃይል መጥቶ እነሱን ሲጨፈጭፋቸው ይህ ንጉሥ ከመሃል ሀገር ኢትዮጵያ ተነስቶ ሂዶ ነው ያን ጠላታቸውን አጥፍቶ እሱ ከዚያ በኋላ ከተመለሰ በኋላ ወደ ምናኔ ዓለም ሂዶ ቀሪውን ዘመኑ በምናኔ ያሳለፈ። ወደ ናግራን ወደ የመን ከመምጣቱ በፊት ግን በየመን በአመፀኛው የአይሁድ መሪ ፊናስ በሀገረ ናግራን የአሁኗ የመን ውስጥ የነበሩ ክርስቲያኖች ክርስቶስን ካዱ በሚል ጨፈጨፋቸው ይላል። ከተማዋንም ለ40 ቀናት በእሳት አነደዳት። ዜናው በመላው ዓለም ሲሰማ በርካቶቹ ቢያዝኑም የተረፉትን ለመታደግ የሞከረ አልነበረም። የተረፉትን ከጭፍጨፋው ለመዳን ለመታደግ የታደገ የሞከረ አልነበረም። ቅዱስ አፄ ካሌብ ግን የሆነውን ሲሰማ ወደ ቤተ ክርስቲያን ውስጥ ገብቶ በግንባሩ ሰገደ፣ ወደ ፈጣሪም ጸለየ። ጌታዬ ሆይ የክርስቲያኖችን ደም እመልስ ዘንድ እርዳኝ። እኔ በጦሬ ብዛት አልመካም። እኔ ተሸንፌ ክርስትና ከሚናቅ እንዲሁ ግደለኝ ብሎ በበረሃ ላሉ መነኮሳት እንዲጸልዩ ላከባቸው ይላል። እኔ ተሸንፌ ክርስትና ከሚናቅ አሁኑን ይህን ግደለኝ። ተመልከቱ፣ የአባቶቻችን እምነት እንደዚህ ነው። እኔን ግደለኝ ብሎ በበረሃ ላሉ መነኮሳት አባቶች ቅዱሳን ላከባቸው፣ በሀገር ውስጥ ማለት ነው። ያን ጊዜ ጊዜ ሳያጠፋ በመርከብ፣ በፈረስ፣ በበቅሎ፣ በግመል ናግራን ወይም የመን ደረሰ። ፊናስን ገድሎ ሰራዊቱንም ማርኮ ክርስቲያኖችን ነፃ ወጣ። ደምና እንባቸውንም አበሰ። አብያተ መቅደሶችንም አንጾላቸው ወደ ኢትዮጵያ ተመለሰ ይላል። ይህ ባጭር ነው እንግዲህ፣ ከባድ ነው የጦርነት ነገር መቼም የጦርነት ታናሽ የለውም። ይሄ ደግሞ ከባድ ነው። 40 ቀን 40 ሌሊት ከተማዋን አነደዳት ነው የሚለው። በዚያ ሰዓት በጭንቅ ሰዓት ነው የሞቱት ሙተዋል። ለተረፉት ደርሶላቸው ይኸው በጭንቅ ሰዓት የደረሰ እንግዲህ ሰው ማለት ሰው በጠፋ ሰዓት የደረሰ ሰው ነው፣ የተገኘ ሰው ነው። ከሞት የቀሩትን ከጥላ ያረፉትን እንባቸውን አብሶ አጽናንቶ ቤተ መቅደሶቻቸውን ሰርቶ ወደ ሀገሩ ወደ ኢትዮጵያ ተመለሰ። እንደተመለሰ ወዲያው ከቤተ መንግስቱ መናገሻው ከተማ አክሱም ነበርና ጌታ ኢየሱስ ክርስቶስ ስላደረክልኝ የምሰጥህ ሰውነቴን እንጂ ሀብቴን አይደለም ብሎ መንግስቱን ለልጁ ለገብረ መስቀል አውርሶ ከዙፋኑ ወጣ። የወርቅ አክሊሉ ወደ ኢየሩሳሌም ልኮ እርሱ በአባ ጴንጤሌዎን እጅ መንኩሶ መነነ። ከዚያች ዓለም ከዚች ዓለም ከአንዲት ረዋት፣ ከአንዲት ኩባያ፣ ከአንዲት ሰሌንና ከአንዲት ቀሚስ በቀር የወሰደው አልነበረም ይላል። ከዚያም በበዓቱ ውስጥ በጾምና በጸሎት ተወስኖ አንድም ሰው ሳያይ ከዚያ በኋላ ያለውን እድሜውን ጨርሶ በ529 ዓመተ ምህረት አርፏል ይላል አፄ ካሌብ ንጉሡ። በረከቱ ይደርብን። እንግዲህ ይሄ ነው እንግዲህ እግዚአብሔርን ተስፋ ማድረግ። ነፍስነሰ ትሴፈዎ በእግዚአብሔር እስመ ረዳኢነ ወምስካይነ ውእቱ፣ እሱ መጠጊያችን ነው። እስመ ቦቱ ይትፌሣሕ ልብነ፣ በእሱ ልባችን ደስ ይለዋል። በዚህ ዕለት የሚዘመር መዝሙር፣ የሚጸለይ ጸሎት ነው። እግዚአብሔርን ተስፋ በማድረግ ይኸው ስጋውን ጣለ፣ ንግስናውን። ዛሬ እኔ ነግስ እኔ ነግስ እየተባለ በሚጣላበት ዘመን፣ በዚህ በሽኩቻ ዘመን፣ በዚያም ዘመን እኮ ሽኩቻ አለ። ለፖለቲካ ነው፣ ንግስና መቼ ለፖለቲካ ነው በዓለሙ የሚታየው። ለእውነተኞች ሰዎች ደግሞ ግን እግዚአብሔር የሚከብር ምን ሰርቼ እግዚአብሔር ላስደስተው ነው። አዎ፣ እንደዚህ ያሉ ነገስታት፣ እንደዚህ ያሉ መሪዎች ነበሩን። የዛሬውን አድርገው መድኃኔዓለም በእውነት ይህን ዘመን አሁንም ይመልስልን። ለእውነት የሚሞት፣ ለእውነት የሚቆም፣ ለወገኑ ለሕዝቡ የሚሞት መሪ እግዚአብሔር ይስጠን። ከባድ ነው። የአባቶቻችን ታሪክ ሲነሳ እንደ ቲዮሪ ተራ ነገር ተረት ተረት ይመስላል ለዘመኑ ትውልድ ማለት ነው። አባቶቻችን ለልጆቻቸው ለሚመሩት ሕዝብ ነበር የሚኖሩ ነበር ማለት ነው። አይደለም ለሀገራቸው፣ ባህር ማዶ ላሉት ሁሉ የሚኖሩ አባቶች ነበሩን። ባህር ማዶ ለሚኖሩት ወገኖች በግፍ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ለተባሉት ወገኖች የሚደርሱ አባቶች ነበሩን ማለት ነው። እንደዚህ ያሉ አባቶች ነበሩን። ይህ ማለት እግዚአብሔርን ተስፋ በማድረግ ማለት ነው። ለተስፋ እግዚአብሔር የሃይማኖት ጦርነት ማለት ነው። እና እኛም እግዚአብሔርን ተስፋ ያደረግን ሁሉ ለነፍሳችን ልንደክም ያስፈልጋል። እንግዲህ የአባቶቻችን ታሪክ ለእኛ ምሳሌ ነው፣ አርአያ ነው፣ በረከትም ነው። እነሱ እንዲህ ደክመው መንግስቱን ወረሱ፣ እኛ ምን ሰርተን ነው መንግስቱን የምንወርሰው የሚለውን በልቡናችን አሳድረን እግዚአብሔር የሚወደውን ስራ እንድንሰራ እንግዲህ ታሪክ ያስተምረናል፣ ታሪክ ይመክረናል። እኛ ባናመሰግነው ደግሞ አሁን እንደተጻፈው እንደሰማነው በዚህ በሉቃስ ወንጌል ምዕራፍ 19 ቁጥር 20 ላይ ደቀ መዛሙርቱ ሲያመሰግኑ አይሁድ እነዚህ ደቀ መዛሙርቱን ዝም እንዲሉ በላቸው ብለው ሲሉት፣ ደቀ መዛሙርቱን ገስጻቸው ብለው ሲሉት ምን አለ እሱ? እነዚህ ዝም ቢሉ እነዚህ ያመሰግኑኛል። ድንጋዩን አስነስቶ አስመስግኗቸዋል። ድንጋዩ ግዑዙ ፍጥረት፣ ድንጋዩ ለአንክሮ ለተዘክሮ የተፈጠረው ፍጥረት እግዚአብሔርን አመስግኗል ማለት ነው። እኛም ለእግዚአብሔር የሚገባ አምልኮ ካላመሰገን ካላቀረብን እግዚአብሔር እኛ ምስጋና ከየት ሊደርስ? ምንስ ሊሆን? ተንኮል፣ ክፋት፣ ምቀኝነት፣ የተለያየ ክፉ ስራ ያለበት አምልኮ፣ ደካማነት፣ ባዶነት ያለበት አምልኮ ለእሱ ምን ሊሆን? ለራሳችን እኮ ነው። አሁን እዚህ ጋር ወጥተን ስንጮህ እንደዚህ ሰአሊ ለነ ቅድስት፣ አቤቱ ማረን ይቅር በለን ብለን ስንል አንዳንዱ የሚቃጠል አለ፣ ደስ የማይለው አለ። ምንድን ነው እዚያ ወጥቶ የሚጮህ የሚለፈልፍ የሚል አለ። ለእግዚአብሔር እንደው አይደለም ይቻ አንዲት ሰዓት ይቅርና 24 ሰዓት ብንጮህ ያንስበታል። አይመጥነውም፣ ሲጀመር አይመጥነውም። ለእኛ ለራስ ባርከን ነው እኮ፣ እኛ ባርከን እንጂ እሱ ለእሱ የሚቀርብ እኮ አይደለም። ይሄ አምላካችን ሆይ ባርከን ይቅር በለን። አዎ እንግዲህ ትንሽ ደክማችሁ እሱ ይፈጽምላችኋል ስላለ ማለት ነው። ስለዚህ አሁንም እኛም ትንሽ ደክመን እሱ በቸርነቱ ምሕረቱን ይቅርታውን እንዲያበዛልን ቅዱስ አምላካችን እግዚአብሔር በቸርነቱ ይርዳን። ነፍሳችን በእግዚአብሔር ደስ ይላታል። ነፍሳችን እግዚአብሔርን ተስፋ ታደርገዋለች።
ሁለመናችንን በተስፋ እግዚአብሔር ነው የምንኖረው። የተዘመረው መዝሙር ነፍስነሰ ትሴፎ በእግዚአብሔር፣ ነፍሳችን በእግዚአብሔር ተስፋ ታደርጋለች አይደል? ነፍሳችን እግዚአብሔርን ተስፋ ታደርጋለች አይደለም የሚለው። እኛ ሁለመናችን ተስፋችን በሱ ነው ምንኖር፣ ተኝተን የምንነሳ፣ ቁመን የምንቀመጥ፣ አፋችን ከፍተን የምንዘጋው በልዑል በአምላካችን በእግዚአብሔር ነው። አሁንም እንግዲህ የተስፋ አምላክ እግዚአብሔር ተስፋውን በልቡናችን ይሙላልን፣ በሕሊናችን ያሳድርልን። የተስፋ አምላክ እግዚአብሔር መንፈሳችን፣ ሕይወታችን በሱ ነውና እሱ ልዑል አምላክ እግዚአብሔር ተስፋ በልቡናችን ሞልቶልን ለተስፋችን እንድንኖር፣ ለተስፋ ለእግዚአብሔር ለአምላካችን ክብር እንድንኖር ልዑል አምላክ እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው የፈቀደ ልዑል አምላክ እግዚአብሔር ለእሱ ክብር ምስጋና ይግባው። ጸሎታችን ጩኸታችን ይስማን። አበሳ ኃጢአታችን በደላችን ይቅር ይበለን። ለሁላችንም መጨረሻችን ያሳምርልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቦናችሁንም ያብራላችሁ። አሜን። የልዑል እግዚአብሔር ልጆች እንኳን ለደብረ ምጥማቅ ለበዓለ ደብረ ምጥማቅ ዋዜማ በሰላም አደረሳችሁ። ነገ ግንቦት 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓሏ ነው። እንግዲህ እግዚአብሔር እንደወደደ እንደፈቀደ ጠዋት ኪዳን እናደርሳለን። እግዚአብሔር እናመሰግናለን። እመብርሃን ወላዲተ አምላክ በደብረ ምጥማቅ ለተቸገሩት ወገኖቻችን የተገለጸች፣ በስሟ ለተሰባሰቡት ልጆቿ ሁሉ የተገለጸች፣ ለእኛም ለወገኖቻችንም ተገልጻ በአማላጅነቷ ሀገራችንን የአስራት ሀገሯ ቅድስት ሀገራችን ኢትዮጵያን በአማላጅነቷ ሰላም ታድርግልን። ሰላም እደሩ። አሜን።